ሲሚንቶ ከገበያ እየጠፋ በርካቶችንም ከስራ ውጭ እያደረገ ነው።
ፕሮጀክት ነበረኝ ቤት የምሰራው ፈረንሳይ ላይ ለጋሲዮን ላይ እና በሲሚንቶ ምክንያት ስራችን ቆመዋል። ስራ መቆሙ ብቻ ሳይሆን ሰዎች ተጉላልተዋል፣ የቀን ሰራተኞች።
ችግሩን ለመቅረፍና የግንባታውን ዘርፍ ዳግም ለማነቃቃት የሚያስችል መመሪያ በንግድና ቀጠናዊ ትስስር ሚኒስቴር ተዘጋጅቶ መተግበር ጀምሯል።
የኮንስትራክሽን ኢንዱስትሪው ለሀገር ኢኮኖሚ ካለው ከፍተኛ ጠቀሜታ አንጻር ደግሞ ችግር ውስጥ እየገባ በመምጣቱ የሲሚንቶ የግብይት ዋጋ እና የስርጭት መመሪያ ሰኔ 17 2014 ዓ.ም እንዲወጣ ተደርጓል።
በመመሪያው መሰረት ሲሚንቶ ለመንግስታዊ ስራዎች ቅድሚያ እንዲሰጥ ተደርጓል። ትልልቅ ፕሮጀክቶችን የያዙ ተቋማትም ከሚመለከተው የመንግስት ተቋም ማረጋገጫ በማቅረብ ሲሚንቶ ማግኘት ያስችላቸዋል። ለግል ተጠቃሚዎችም በከተማ አስተዳደሮችና ክልሎች በተመረጡ የመንግስት የልማት ድርጅቶችና የተደራጁ ማህበራት በኩል ይቀርባል። ሆኖም ግን በመሀል በተፈጠረ የምርት እጥረት በተለያዩ አካላት ዋጋው በከፍተኛ ሁኔታ እንዲጨምር ተደርጓል።
ሲሚንቶ 1350 በል እንጂ አሁን ገበያ ላይ የለም። ግን እንደምታየው የለም እኮ የለም። 1350 እኮ ለመግዛት እንትን መኖር አለበት፣ በቂ እንቅስቃሴ መኖር አለበት።
የሲሚንቶ ዋጋ አሁን ቁጥሩን ባልጠራውም ከመንግስት ከሚሸጥልን 3 እጥፍ እየገዛን ነው እና በጣም ውድ ነው። ምን ይሄን ነው ልልህ አልችልም። ከቀን ወደ ቀን በጣም ነው የሚጨምረው።
ዋጋው በከፍተኛ ሁኔታ እንዲጨምር እያደረጉ ያሉት ህገወጥ ነጋዴዎች በመሆናቸው በቀጣይ በዚህ መልኩ ሲሚንቶን ሲነግዱ የሚገኙ አካላት ላይ ህጋዊ እርምጃ እንደሚወሰድም ተጠቁሟል።
አንዳንድ አቅም የሌላቸው አከፋፋዮች ከአንዳንድ ክልሎች የመጡ ሲሚንቶን በህገወጥ መንገድ እዚህ አዲስ አበባ አካባቢ or መንገድ ላይ divert አድርገው ይሸጣሉ። ያ ገበያው ላይ ሲሚንቶ ስለሌለ ቻናል ሆኖ እየሄደ ስለሆነ ሲሚንቶ ጥቂት ሲሚንቶ ቢገኝ ዋጋ ይወደዳል፣ ህጋዊ አይደለም። ስለዚህ እንደዛ እንዳይሆን የህዝብ ማስታወቂያ እናወጣለን። ከህዝብ ማስታወቂያ በኋላ ልክ እንደ ነዳጅ ሳይፈቀድ ሲሚንቶ ይዞ የሚሸጥ ሰው ይወረስበታል ማለት ነው።
ለሲሚንቶ ዋጋ መጨመር ከህገወጥ ንግዱ ባሻገር ፋብሪካዎችም ያደረጉት የዋጋ ጭማሪ ይጠቀሳል።
ከ326 ብር ከቫት በፊት 370 ብር አካባቢ 375 ከቫት ጋር የነበረ አሁን ፋብሪካ ራሱ ወደ 700 ምናምን ደርሷል።
ፋብሪካዎች የዋጋ ተመን እንዲያወጡ ቢፈቀድላቸውም ያወጡት ተመን የተጋነነ በመሆኑ ሚኒስቴሩ በጥናት ላይ የተመሰረተ አዲስ የዋጋ ተመን አውጥቷል።
ማምረቻ ወጪያቸውን በዝርዝር እያንዳንዱ ፋብሪካ እንዲያቀርብ ተደርጎ የባለሙያዎች ቡድን ቁጭ ብሎ ለማየት ሞክሯል። በዚህ ረገድ የሲሚንቶ የእያንዳንዱ ፋብሪካ የሲሚንቶ መሸጫ የበር መሸጫ ዋጋ አሁን ትናንት ከባለ ፋብሪካዎቹ ጋር ቁጭ ብለን discuss አድርገን ባለሙያዎቹ ባጠኑት ጥናት መሰረት ለባለ ፋብሪካዎቹ ይፋ አድርገናል።
በቀጣይ ለ3 ወራት በሚቆየው የሲሚንቶ ገበያም ከፋብሪካ የሚወጣበት ዋጋ ዝቅተኛው 510 ብር ከ04 ሳንቲም፣ ከፍተኛው ደግሞ 683 ብር ከ44 ሳንቲም ሲሆን በከተሞች ደግሞ የትራንስፖርት፣ የጫኝ አውራጅና የመጋዘን ኪራይ ታሳቢ በማድረግ የሚሸጥ ይሆናል ተብሏል።